የሩሲያው ፕሬዝደንት ቭላዲሚር ፑቲን ቤጂንግ ሲገቡ የቻይናው ሺ ጂንፒንግ አቅፈው በመቀበል ሁለቱ አገራት ዲፕሎማሲያዊ ግንኙነት የጀመሩበትን 75ኛ ዓመት ያከበሩና ደመቅ ያሉ ዲፕሎማሲያዊ ክንውኖች ላይም እንዲገኙ አድርገዋል። ፕሬዝደንት ሺ ሁለቱ አገራት ስላሏቸው የጋራ ጥቅሞች በተመለከተ ይህም ብለዋል።
双方加大战略协作深度，拓展
በጋራ ጥቅሞቻችን ላይ ያለን ትብብር ማስፋፋት፣ በዓለም የኃይል ሚዛን እንዲጠበቅ፣ የኢኮኖሚ ትስስሩ ሚዛኑን የጠበቀ እንዲሆን ማድረግ ሁለቱ ሀገራት የመረጡት ስልታዊ የትብብር መንገድ ነው።
ፑቲን በበኩላቸው በሁለቱ ሀገራት መካከል እየጨመረ ያለውን የንግድ ግንኙነት አድንቀዋል። እርሳቸው እንዳሉት በሩሲያና በቻይና መካከል በዓመት 240 ቢሊዮን ዶላር የሚደርስ ልውውጥ አለ።
የቻይናን ኢኮኖሚ፣ የንግድ ተቋማትን፣ ከተሞችን ከከባቢ ጋር የተስማማና ዋጋው ተመጣጣኝ የሆነ የማያቋርጥና አስተማማኝ ኃይል ለማቅረብ ሩሲያ ዝግጁ ነች።
ፑቲን በቻይና ያደረጉት ጉብኝት የመጣው ሺ ጂንፒንግ በአውሮፓ ጉብኝት ባደረጉ ከቀናት በኋላ ነበር። በዛም ሳሉ የአውሮፓ ሕብረት መሪዎች ሺ ጂንፒንግ ሩሲያ በዩክሬን ላይ የምታደርገውን ጦርነት መደገፍ እንዲያቆሙ ጠይቋቸዋል። የጂኦፖለቲካ ተንታኟ ቬሌና ቻካሮቫ እንደሚሉት አውሮፓውያኑ የተሳካላቸው አይመስልም።
China provides the main lifeline for Russia, but
ቻይና የሩሲያ ወሳኝ ድጋፍ የምታደርግ አገር ናት። ቻይና ሩሲያ በዓለም እንዳትገለል ያደረገች ሀገር ናት። ረጅም ጊዜ የሚወስድ ነገር ግን የምታሸንፈው ጦርነት ውስጥ እንዳለች ሩሲያ በይፋ አስታውቃለች። በግልጽ እንደምናየው ቻይናም ከሩሲያ ጎን ቆማለች።
ይህ የሁለቱ ሀገራት ትብብር ከዩክሬን ባለፈ የሚያመለክተው ነገር እንዳለ ተንታኟ ጨምረው ተናግረዋል።
This kind of wars as the one
እንዲህ አይነቶቹ ጦርነቶች አሁን በዩክሬን እንዳለው አይነት ጦርነት፣ በተመሳሳይም በመካከለኛው ምስራቅ ያለው ጦርነት እንዲሁም በኢንዶ ፓሲፊክ እንዳለው ውጥረት፣ እነዚህ ወታደራዊ ግጭቶችና ጦርነቶች አሜሪካ በአንድ ወገን፣ ሩሲያና ቻይና በሌላ ሆነው ቀዝቃዛው ጦርነት ክፍል 2 እየጀመሩ መሆኑን የሚያሳይ ነው።
ሺ እና ፑቲን የጂኦፖለቲካ ዓላማቸው የተጋመደ መሪዎች ናቸው። የፈላጭ ቆራጭ አመራራቸው ደግሞ ለዲሞክራሲው ማህበረሰብ አደጋ ደቅነዋል የሚሉት ደግሞ በጂኦፖለቲካ ጉዳይ ላይ ጸሐፊ የሆኑት አን አፕልባም ናቸው።
ዲሞክራሲያዊውን ዓለም፣ ዲሞክራሲያዊ ቋንቋን፣ ነጻነት፣ ፍትህና የህግ የበላይነትና ግልጽነት አይወድም። ከፈላጭ ቆራጩ ወገን በዲሞክራሲያዊው ዓለምና አጋሮቹ እንዲሁም ዜጎች ላይ ስጋት ደቅነዋል። ያንን መጋፈጥ አለባቸው።
ተንታኞች እንደሚሉት የሁለቱ ግንኙነት ወደ ቻይና ያደላ ነው። በድጋሚ አን አፕልባም።
ሩሲያን ለማዳከም ይፈልጉ ይሆናል። የደከመች ሩሲያ ጋዝና ነዳጅ በርካሽ ልትሸጥላቸው ትችላለች። የደከመች ሩሲያን በቀላሉ የሚታዘዝ አጋር ማድረግ ይቻላል። ይህንን ተስፋ አድርገው ሊሆን ይችላል።
በመጪው ጥቅምት በሩሲያ በሚደረገው የብሪክስ ጉባኤ ፑቲን በተራቸው ሺ ጂንፒንግን ይቀበላሉ። ሁለቱ መሪዎች አዲስና ሌሎች ተጨማሪ ልዕለ ኃያላን ያላትን ዓለም ማየት ይሻሉ። ሄንሪ ሪጅዌል ለላከው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።